ዛሬ በዚህ ሰዓት አራት ለሽያጭ የወጡ ዘመናዊ ቪላ፣ ዘመናዊ አፓርትመንት እንዲሁም ጅምር አፓርትመንት በአያትና በሰሚት የሚገኙ የተሟላ ፋይልን ይዘው እጅግ በጣም ውብ ተደርገው የተሰሩ የሚሸጡ ምርጥ የቤት መረጃዎችን አቅርቤላችኋለሁ። እነዚህም ቤቶች እየመጣችሁ እያያችሁ እየተደራደራችሁ ፋይሎችንም በሚገባ እያጣራችሁ ሸምቱ። ወደ መረጃው። ጤና ይስጥልን ውድ ኢትዮጵያ፣ እንደምናላችሁ የአዲሱ ተከታታዮች በውጭም በሀገር ውስጥም ያላችሁ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። እኔም የቤት ደላላ አማረልኝ ነኝ። ይህ የምታዩት ቤት ለሽያጭ ቀርቦ ዛሬ መረጃውን አጠር አድርጌ አምጥቼላችኋለሁ። ምናልባት ይህን ቤት ብትገዙ ይጠቅማችኋል፣ ይሆናችኋል። ዋጋው ቆንጆ ነው። የሚገኝበት አካባቢም ጥሩ ነው። ቤቱ የተሰራበት የ finishing ሁኔታም እጅግ በጣም ደስ የሚል ነው። ግቢ የቤት መኪኖችን ተለቅ ተለቅ ያሉ ሁለት መኪኖችን ይይዛል። እንዲሁም አነስ አነስ ያሉ ሶስት መኪኖችን የሚይዝ በ250 ካሬ ሜትር ላይ ያረፈ ግቢ ስፋት ያለው ነው። ታዲያ ይህ ቤት የምታዩት እንግዲህ የመጀመሪያው ይህ የቤቱ ትልቁ ሳሎን ሲሆን open kitchen ፊት ለፊት ተገጥሞለታል። ጥራት ባለው የ finishing እቃ 100% ጥንቅቅ ብሎ ያለቀ ስም መዞር የሚችል ዲጂታል ካርታን ይዞ የሚገኝ ቤት ነው። ታዲያ የቤት ዋጋውም ተመጣጣኝ ስለሆነ ነው እንግዲህ ዛሬ ካሉት ቤቶች ከበርካቶቹ መርጠን አንዱን ያመጣንላችሁ። ዘመናዊ ቪላ ቤት ነው፣ ሰው ያልኖረበት። ስለዚህ ዋናው ላይ እንግዲህ የተለያዩ ክፍሎች አሉት። ሶስት የተለያዩ መኝታ ቤቶች እንዲሁም ቁም ሳጥን የተገጠመላቸው የውስጥ መታጠቢያ ክፍል ያለውም ነው። አንደኛው ይህ የመጀመሪያው እንግዲህ የምናየው የቤቱ ትልቁ መኝታ ቤት ሲሆን ሰፊ ተደርጎ የተሰራ ነው። ፊት ለፊት ቁም ሳጥን የተሰራለት ነው። ከቁም ሳጥኑ ጎን ላይ ደግሞ ተከፍቶ የሚገኘው በር የውስጥ መታጠቢያ ክፍልን ይዞ የሚገኝ ነው። ታዲያ ይህን ቤት እንግዲህ ጥሩ አድርጎ ሰርቶት ነው የሚገኝ። ገንዳ ሻወር ተገጥሟል። እናንተም ምንም አይነት ወጪ ሳታወጡ ነው ቀጥታ መግባት የምትችሉት እዚህ ቤት ላይ። ከዚህ በመቀጠል ሁለት የልጆች መኝታ ቤቶች አሉ። አንደኛው መኝታ ቤት ከዚህ ፊት ለፊት የምናየው ሲሆን ቁም ሳጥን የተገጠመለት በጥሩ ሁኔታ የተዘጋጀ የውስጥ ሻወር ሽንት ቤት ያለው ነው። ይህም እንግዲህ ጥራት ባለው የ finishing እቃ የተገጠመ ነው። ታዲያ እዚህ ቀጥሎ እንግዲህ ሌሎች መኝታ ቤቶችም አሉ። ሰርቪሶችም በጥሩ ሁኔታ የተዘጋጁ ሰፋ ሰፋ ብለው የተሰሩ ክፍሎች ናቸው ያሉት ማለት ነው። ሁለተኛው የልጆች መኝታ ቤት ፊት ለፊት የምታዩት ነው። እንግዲህ ይህም ቁም ሳጥን ያለው የተፈጥሮ ብርሃን ወይም አየርም እንዲያገኝ ታስቦ የተሰራ ነው። ከዚሁ በር ላይ እንግዲህ የምታዩት እዚህ በግራ በኩል ያለው የልጆች መታጠቢያ ክፍል ነው። ከመታጠቢያ ክፍል ጎን ላይ ደግሞ የጫማ ቤት ወይም የጫማ ማስቀመጫ በጥሩ ሁኔታ ተዘጋጅቷል። ታዲያ ከቤቱ ከኋላ ማለት ነው የሰርቪሱ ቦታ ላይ ደግሞ አንደኛው ይህን የመሰለ kitchen ቤት traditional kitchen ወይም ማብሰያ ክፍል ተዘጋጅቶ ነው የሚገኘው። ካቢኔቱም ጥራት ባለው እንጨት የተሰራ ነው። ከነሱ ቀጥሎ ወይም ከ kitchen ኑ ቀጥሎ ደግሞ ሁለት ቆንጆ ቆንጆ መኝታ ቤት አገልግሎት የሚሆኑ አንደኛው ይህ ለእንግዳ መኝታ ቤት፣ ሁለተኛው ደግሞ እዚህ ላይ ለስራ አጋዥ ወይም ለሰራተኛ መኝታ ቤት መሆን የሚችል ሁለቱም ሰፊ ሰፊ ነው የተዘጋጁ። እንዲሁም እዚህ ላይ ደግሞ የውጭ ሻወር ሽንት ቤት የተዘጋጀና እንዲሁም ከሻወር ሽንት ቤቱ በር ላይ ደግሞ ለ laundry ማስቀመጫነት ታስቦ የተሰራ ነው። ታዲያ ይህ የሚወጣበት ደግሞ ከቀጥታ ከውጭ ወይም ከግቢ ወደ ሰርቪሶች ቦታ ማለፍ የምንችልበት ሰፊ መተላለፊያ ወይም ኮሪደር ነው። እንግዲህ ይህን ቤት በምታዩት መልኩ ጽድት ባለ material የተሰራ ነው። መታችሁ እዩት፣ 100% ትወዱታላችሁ። ዋጋውን ደግሞ አሁን ለሽያጭ የቀረበበት 24 ሚሊዮን ብር ነው። እናንተ አይታችሁት ከወደዳችሁት ከሻጩ ጋር መደራደር ነው። ፋይሉንም በሚገባ አጣርታችሁ መግዛት ትችላላችሁ። ይህን ቤት አስመስለን በአካባቢው መገንባት እንፈልጋለን፣ ቦታ ስንት ነው ካላችሁ ደግሞ 250 ካሬ ሜትር 13 እና 12 ሚሊዮን ብር ጥሪ ተብሎ ለሽያጭ የቀረቡ በዲጂታል ካርታ የተዘጋጁ ቦታዎች አሉ። እነሱንም መታችሁ ማየት ትችላላችሁ። ሌላኛው ደግሞ ይህ የምታዩት ምርጥ ተደርጎ የተሰራ ነው። የ finishing ስራው እጅግ በጣም ደስ የሚል አይነት አሰራር ነው። የሚገኘው በአዲስ አበባ ውስጥ አያት አካባቢ ያለ ቤት ነው። በ94 ካሬ ሜትር ስፋት ላይ ያረፈ ሙሉ ጥንቅቅ ብሎ የተሰራ ቤት ነው። ሴራሚኩ፣ ቁም ሳጥኑ፣ ካቢኔቱ፣ የ finishing ስራው፣ የመብራት system ኦቹ እያንዳንዱ በጣም ቆንጆ ናቸው። ታዲያ ሳሎኑን ያያችሁትን ይመስላል። አሁን የምናየው ደግሞ የ kitchen ቤቱ ነው። Kitchen ቤቱ ቆንጆ ተደርጎ የተሰራ እንዲሁም አየር እንዲሁም ብርሃንም እንዲያገኝ ታስቦ የተሰራበት ሁኔታ በጣም ደስ የሚል ነው። ታዲያ ይህ ቤት ባለሶስት መኝታ ቤት ሲሆን ሁለቱ መኝታ ቤቶች ቁም ሳጥን ያላቸው፣ ሁለት ሻወር ቤት ያለው ነው። እንግዲህ ፊት ለፊት ያያችሁት የሳሎኑ እይታ ነው። በአጠቃላይ እንግዲህ ይህን ቤት በአፓርትመንት ደረጃ ነው የምታገኙት።
ዋጋውም 9 ሚሊዮን 500 ሺህ ብር የመጨረሻ ዋጋው ተብሎ ነው የቀረበው። የሚገኘው አያት አካባቢ የባቡር ጣቢያው መጨረሻ ላይ ነው። በቀኝ በኩል ያሉት የአያት ቤቶች ላይ ያለ ሶስተኛ ፎቅ ላይ የሚገኝ ነው። ይህ የምታዩት እንግዲህ የቤቱ ትልቁ መኝታ ቤት ነው። የራሱ የሆነ የውስጥ ሻወር ቤት ያለው ነው። እንግዲህ ብርሃንም በዚህ መልኩ እንዲያይ ታስቦ ተሰርቷል። አቀማመጡ የጠዋት ፀሐይ ነው። ሊፍት አለው፣ ነገር ግን ስራ አልጀመረም። ከዛ ውጭ መብራት፣ ውሃ፣ ሁሉም ነገር የተሟላለት compound ውስጥ ያለ ለአስፓልት፣ ለትራንስፖርት፣ ለተለያዩ አገልግሎቶች እጅግ በጣም ቅርብ ነው። ይህ የምታዩት ደግሞ የልጆች አንደኛው መኝታ ቤት ሲሆን ቁም ሳጥን ያለው እንዲሁም ጥሩ ሆኖ ሰፋ ተደርጎ የተሰራ ነው። ሌላኛውና ሶስተኛው የልጆች መኝታ ቤትም ይህን ይመስላል። የቁም ሳጥን የሌለው ነው። ታዲያ የልጆች የጋራ የሆነ የውጭ ሻወር ቤት ፊት ለፊት የምታዩት በጥሩ ሁኔታ ተዘጋጅቶ ነው የሚገኘው። ውድ አድማጭ ተመልካቾቻችን፣ 94 ካሬ ሜትር የውስጥ ለውስጥ ስፋቱ ነው። በጣም ሰፊ ተደርጎ የተሰራ ቤት ነው። ጥራት ባለው material አልቋል። እንዲሁም ይህ ቤት እስካሁን አልተኖረበትም። ንጹህ ቤት፣ ጽድት ያለ ቤት የምትፈልጉ በ9.5 አያት አካባቢ ነው የሚገኘው። ያዋጣችኋል። መታችሁ እዩትና ከሻጩ ጋር ተገናኝታችሁ ተደራደሩ። ዛሬ በሶስተኛ ደረጃ ያመጣሁላችሁ ለሽያጭ ወጣ ፊት ለፊት በልስን ስራ ላይ ያለ ነው። የልስን ስራው አልቋል። አካባቢ እንግዲህ በምታዩት መልኩ እጅግ በጣም ቆንጆ ቆንጆ በጣም ትልልቅ አይነት አፓርትመንቶች የሚገኙበት አካባቢ ነው። 460 ካሬ ሜትር ስፋት ያለው ነው። እንግዲህ ከፍታው ለ11 ነው የተሰራው፣ ሙሉ አላለቀም። በዚህ ባለበት ግን አሁን ከ10 በላይ አባወራዎችን እጅግ በጣም በጥሩ partition ተሰርቶ ነው የሚገኘው። አሁን በፍጥነት እንግዲህ ለገበያ ቀርቦ ነው የሚገኘው። አካባቢው ላይ ያሉት አፓርትመንቶች ናቸው በብዛት። ስለዚህ በ finishing ላይ የቀረ አፓርትመንት ነው። ጥሬ 100 ሚሊዮን ብር ተብሎ ነው ለሽያጭ የቀረበው። የሚገኝበት ቤቱ አካባቢው ደግሞ አያት 49 አካባቢ ነው። በጣም ደስ የሚል ከአስፓልትም በቅርብ ርቀት የሚገኝ ነው። ዋጋው እንግዲህ 100 ሚሊዮን ብር የመጨረሻው አይደለም፣ ቆንጆ ድርድር አለው ተብሎ ነው ሽያጭ የቀረበው። ይህንም መታችሁ እዩት። ወደ መጨረሻው መረጃ መራን። ይህ ፊት ለፊት የምታዩት ቪላ ቤት እጅግ ዘመናዊ ዘመናዊ ቤቶች የሚገኙበት አካባቢ ሰሚት ፍየል ቤት ወረድ ብላችሁ የሚገኝ ቤት ነው። በጣም ዘመናዊ ቤት እስካሁን ያልተኖረበት 220 ካሬ ሜትር የካርታ ስፋት ያለው ነው። እንግዲህ አልተሸጠም አለ፣ መታችሁ እዩት። ምናልባት ቤቱን እንግዲህ ብታዩት 100% ትወዱታላችሁ። የሳሎኑ ስፋት ይህን ይመስላል። ፊት ለፊት open kitchen አለው። እንግዲህ ግቢው ደግሞ ሁለት መኪኖች እንዲስተደረጉ ነው የተሰራው። ከዛ ውጭ ዋና ቤቱ ላይ ሶስት መኝታ ቤቶች በሚገርም ሁኔታ ተሰርተዋል። የመጀመሪያው ወይም ትልቁ መኝታ ቤት እንግዲህ ይህ ነው። የአባወራዎች መኝታ ቤት ፊት ለፊት ቁም ሳጥን በሚገርም ሁኔታ ተሰርቷል። ከቁም ሳጥን አልፈን ደግሞ ወይም ቁም ሳጥኑን መሀል ላይ እዚህ በኩል ከፍተን የውስጥ ሻወር ቤቱን በሚገርም ሁኔታ ነው እንግዲህ shower box ተገጥሞ በርካታ ነገሮች ተከናውነውለት እጅግ በጣም ሰፊ ተደርጎ እንዲሁም የተፈጥሮ ብርሃን አየር እንዲያገኝ ታስቦ የተሰራ ቤት ነው። ሌላኛው የልጆች መኝታ ቤትም ይህን ይመስላል። ይህም ቁም ሳጥን ያለው ነው። ሌላኛውም ሁለተኛው ማለት ነው የልጆች መኝታ ቤት ይህን ይመስላል። ቁም ሳጥን ተገጥሞለታል። የጋራ ሻወር ቤቱ ደግሞ የልጆች ማለት ነው። እዚህ ላይ ፊት ለፊት የምታዩት በር ነው። ታዲያ ዋናው ቤት ላይ ሰፊ ሳሎን፣ ሶስት መኝታ ቤትና ቁም ሳጥን እንዲሁም ሁለት መታጠቢያ ቤት ያለው ሲሆን ሰርቪሱ ላይ ደግሞ የመጀመሪያው ክፍል በዚህ በምታዩት መልኩ ካቢኔ የተገጠመለት ሰፊ kitchen ቤት ነው ያለው። በጣም ቆንጆ ቤት ነው። እንግዲህ እዚህ ላይ ደግሞ የእንግዳ መኝታ ቤት አለ። ከዚህ ቀጥሎ የስራ አጋዥ ወይም የሰራተኛ መኝታ ቤት አለ። እዚህ ላይ ደግሞ laundry ቤት እንዲሁም ውጭ ለዚህ ላይ ደግሞ ለሁለቱ ሰርቪሶች የውጭ ሻወር፣ ሽንት ቤት በሚገርም ሁኔታ ሰፋ ተደርጎ ተሰርቷል። የበግ ማረጃ፣ laundry ማስቀመጫ እንዲሁም ለኤሌክትሪክ ተሽከርካሪ የቻርጀር ቦታ የተዘጋጀ ሲሆን ሁለት ማንኛውንም የቤት መኪኖች ማቆም የሚችል ሰፊ ግቢ፣ አቀማመጡ ጥሩ ሰፊ ኮብልስቶን ላይ ያለ ጣጣ የሌለበት የተሟላ document ን የያዘ ለሽያጭ የቀረበ ቤት ነው። 25 ሚሊዮን ብር ውስን ድርድር አለው ተብሎ ለሽያጭ ቀርቧል። ይህን ቤት ለማየት ስትመጡም አካባቢው ላይ ከ21 ሚሊዮን ብር ጀምሮ እስከ 45 ሚሊዮን ብር ድረስ በቪላ ደረጃ የተሰሩ ማንም ያልገባባቸው ዘመናዊና ንጹህ ቤቶች እጃችን ላይ ይገኛሉ። እነሱንም ሌሎችንም አማራጮችን በማየት ለውሳኔ ይረዳችሁ ዘንድ ቀድማችሁ ደውላችሁ መታችሁ ማየት ትችላላችሁ። የዛሬውን የቤት መረጃ በዚህ ጨረስን። መልካም ጊዜ።